ቶፊቅ ለምን ጠፋ? ምን ሆኖ ነው? ከዚህ በፊት የሆነ መልእክት አስቀምጦ አንድ ሁለት ቪዲዮ ለቀቀ። ከዚያ በኋላ እልም ብሎ የውሃ ሽታ ሆኖ ጠፋ። ለምን ጠፋ? ይሄ መልእክት ያስቀመጠው ይሄንችን መልእክት ነበረችን ጽሁፍ ጉዞ ወደ ወሎ፣ ሁላችንም በተቻለን እንገዛቸው፣ ትኩረት በድርቅ ረሃብ ላይ ላሉት ሰሜን ወሎ ዞን ላስታና ቡግና ወረዳዎች እና አካባቢዎች፣ የወገኖቻችን ስቃይ የኔም ስቃይ ነው። ሁላችንም እንገዛቸው እንፈልጋለን። ገንዘብ ያለ በገንዘብ፣ አልባሳት፣ ምግብ እና መሰረታዊ ነገሮችን ማገዝ የምትፈልጉ ይህን የ WhatsApp group ተከተሉ ብሎ ነበረ። ሁላችሁም ወደ WhatsApp ከፍቶ ነበር፣ ሂደን ነበረ። እኔ ምንም ነገር አላይም WhatsApp ላይ ማለት ነው። እና ወሎ እንደሄደ ነበር የማውቀው። የእኛ ሀገር ነገር እኮ ከባድ ነው፣ በጣም ከባድ ነው። ጥሩ መንግስት ያለው ምናልባት እንደዚህ የተቸገረው ሲረዳ ትታገታላችሁ። የምር እኔ በጣም ነው ያሳሰበኝ። አግተውት ቢሆንስ፣ እርዳታ ሊረዳ ሄዶ ቢያግቱትስ አንተ ምን አገባህ፣ አንተ የማን አለቅላቂ ነህ ሊባል ይችላል። እና በጣም ነው ያሳሰበኝ። ለምን ጠፋ? ከአንድ ወር በላይ ቪዲዮ ከለቀቀ ከአንድ ወር በላይ። ይህን መልእክት ያስቀመጠው ቀደም ብሎ ነበረ፣ ከመሄዱ በፊት ነበረ አዲስ አበባ ሆኖ ግን ከሄድኩኝ ብሎ ካለ ጀምሮ ሁለት ቪዲዮ ምናምን ለቋል። ከዛ በኋላ ግን የለም፣ አልለቀቀም፣ ቪዲዮም አይለቅም፣ ጠፍቷል። ለምን ጠፋ? በጣም ነው ያሳዘነኝ። ማለት ከባድ ነው። አሁን ወደ ወሎ አካባቢ በጣም ትልቅ ችግር እየተፈጠረ ነው ያለ። የሆነ በቃ ይህ ትንሽ ነገር ምክንያት ከተገኘባችሁ መከላከያ ይዛችኋል። ምን አባህ ገባህ አንተ ምን ቤት ነክ ትባላላችሁ። እርዳታም እኮ ከባድ ነው። አሁን ላይ ጥሩ ነገር ስታደርጉም ለሰዎች እንደ መጥፎ ነገር ነው የሚቆጠረው። ማለት ያው በወታደር የተከበበች ሀገር ናት ወሎ፣ ደቡብ ወሎ፣ ሰሜን ወሎ። አሁን ደግሞ ወደ ላስታ ነው ድርቅ፣ በድርቅ ምክንያት በጣም ብዙ ሰዎች እየተጎዱ እንደሆነ ደጋግመን ሰምተናል። በፌስቡክም በቲክቶክም እየተለቀቁ ነበረ በጣም ከባድ ሁኔታ ውስጥ እንዳሉ። ያም ሆኖ ሁሉም አካባቢ የሆነ ችግር አለ። ችግር ስላችሁ ድርቅም ሳይሆን ይኸው በጦርነቱ ምክንያት ብዙ የሚተጎዱ ሰዎች አሉ። በተለይ ወደ ገጠር አካባቢ አርሶ አደሮች አካባቢ አርሶ አደሮች እንደ ልባቸው አርሰው መግባት ካልቻሉ፣ አርሰው ደግሞ ሰብሉ ካደገ ማደግ መጀመር ከጀመረ ጀምሮ ጦርነት ይከፈትና መከላከያው ምኑ ምኑም ሰብላቸውን የሚያጠፋባቸው ከሆነ ያም ትልቅ ችግር ነው። እና በዚህ በጦርነት ምክንያት ብዙ ነገር እየተፈጠረ ነው። ያው በአይን የሚታይ በጆሮ የሚሰማ ነገር ነው ይሄ፣ ማንም ሰው ያውቀዋል። ግን ይሄ ልጅ አሁን ልጅ ቶፊቅ ለምንድን ነው ከዛ በኋላ ድምፁ የጠፋው? ማሪና ቪዲዮ ትለቃለች። ያው ሜሪና ጋር peace ስለሆኑ የሆነ ሰዓት comment አስቀምጬ ነበር። ምን ሆኖ ነው ቶፊቅ የጠፋው ምናምን ብዬ ነበር። ያቺ ገልቱ ማለት ነው ምንም ልትለኝ አልቻለችም። Comment ላይ ብዙ አንድ ሁለት ልጆች እንደኔ ጠይቀዋል። በእኔ ስር ምን ሆኖ ነው ምናምን እያሉ ነበረ። ያው ማለት መልስ አላገኘንም ሁላችንም። እኔ በእርግጥ comment ላይ ነው የጻፍኩትኝ። ድጋሚ ቪዲዮ ሰርታ ይሁን አይሁን አላቅም ስለ ቶፊቅ። በእርግጥ ግን ለምን ጠፋ በጣም ጥያቄ ነው የሆነብኝ እኔ ለራሴ። እና መልካም ልጅ ነው፣ የምር መልካም ልጅ ነው ስላችሁ ጥሩ ልጅ ነው። እኔ በቃ ከድሮ ጀምሮ ድሮ በቃ አረብ ሀገር ባለ ሰዓትም ስለማውቀው በቃ ደስ ይለኛል። ያው አሁን ላይ ዝብርቅርቅ አሉ እንጂ ከሶፊ ጋር ከተለያየ በኋላ ትንሽ ደበረኝ። ከዛ ይቺ መሪና ደግሞ አብራው ስትሆን በጣም አስጠላ። የሆነ የሚሰራቸው ቪዲዮዎች ያስጠላሉ። ከዛ በፊት ምርጥ ልጅ ነበር፣ ከየቴምቢ ጋር ምናምን ነበር በእህት በወንድምነት የሚሰሩት። አሁን ነገሮች ያው ዩቲዩብ ላይ እየተበላሹ ነው። ፍቅረኛሞች ነን ብለው በመጡ በሳምንታቸው ደግሞ ተጣልተን እንዲሆነን እንዲሆነን የሚለው ነገር ያስጠላል፣ ይደብራል። ምንም የሚያስተምር ነገር የለውም። በዛ ላይ ደግሞ በቃ ያስጠላል። እንደዚህ አይነት ነገር ልክ አብርሽ ሩታ እንደሚያደርጉት በጣም የሚዘጋ ነገር ነው። ብዙ ነገር መስራት፣ ጥሩ ነገር መስራት እየተቻለ እነሱ ደግሞ አንዛዙት። በጣም ነው የሚያስጠላው ይሄ እንደ ድራማቸው። እና ቶፊቅ በጣም ምርጥ ልጅ ነበር። ከዚህ በፊት የሚሰራው በስርዓት ነበረ። ዩቲዩብ ላይ በቃ ጥሩ ልጅ ነበረ እና ለሰዎችም ያለው አክብሮት ደስ ይላል። ግን አሁን ላይ እንደዚህ ጥፍት ሲል በጣም ነው የሚያሳስበኝ። ማለት የሆነ ሰዓት እኔ ስለምከታተለው የሆነ ሰዓት ሲጠፋ ምን ሆነ ነው እያልኩ ነበር። አሁን ግን አንድ ወር በላይ ሆነው፣ በቃ ከአንድ ወር በላይ ሆነው ከጠፋ እና አሁን ተመሳሰለብኝ። እንደ ይሄ ልጅ እኮ እንደዚህ ብሎ ጽፎ ነበር የሄደው፣ ምን አጋጥሞት ሲሆን? በቃ ወሎ ላይ ደግሞ ያው ብዙ ጊዜ ጦርነት ስለሆነ እርዳታ ሲያደርግ ቢያይዙትስ፣ ቢያግቱትስ፣ ቢያስሩትስ ምን ማን ከልካይ ያላችሁ? መከላከያ ከያዛችሁ ማንም ከልካይ የላችሁም።
እንግዲህ ቶፊቅ ማለት አዲስ አበባ ነበር የሚኖረው፣ የቆየ ቆይቷል። አዲስ አበባ ያው በጦርነቱ ብዙ እንደመጣ ነው የማስታውሰው። ከዛ በኋላ ወደ ወሎ ሄዶ አያውቅም። ያው ቢሄድም ቤተሰቡ ጋር ምናምን ሄዶ ሊሆን ይችላል። ግን ለምንድን ነው አሁን ማለት ገንዘብ አለውም ተብሎ ከተጠረጠረ ይያዛል። በመከላከያ ብቻ ላይሆንም የሚያዘው፣ ሌላ ወንበዶችም ሊይዙት ይችላሉ። ወንበዶች አሉ። በጦርነት መሀል ብዙ ነገር አለ። እየተመሳሰሉ ሌቦችም አሉ በዛ መሀል። እና ይሄ ልጅ ምናልባት ብር አለው፣ ገንዘብ አለው፣ ባለሀብት ነው ተብሎ ሊታገት ይችላሉ። ገንዘብ አምጣ ሊባል ይችላል። ምክንያቱም ይሄ ነገር አሁን አይደለም የተጀመረው፣ ቆየ፣ ሰነበተ። እንደዚህ አይነት ነገር በጣም ከባድ ነው እና እኔ በጣም እንደዛ ስለሆነ አሳስቦኛል። የምር እንደኔ ያሳሰባችሁ እስኪ ምን ትላላችሁ? ለማንኛውም ስላዳመጣችሁኝ ከልብ አመሰግናለሁ። መልካም ቆይታ እንዲሆንላችሁ እመኛለሁኝ። Like፣ share፣ subscribe እንዲያደርጉ ቻናሌን እነግራችኋለሁ። መልካም ጊዜ ይሆንላችሁ። Bye bye።